ዳኒ ሰላም በያቸው።
ወይኔ ወይኔ ወይኔ! አንተ እባክህ በዚህ ሰዓት ይነሳል።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተ ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቤተሰቦች ይህንን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ነው። ከዚህ በፊት በተለቀቀው ቪዲዮ እንግዲህ 1000 ብር እንሸልማለን ብዬ ነበረ። ቢሆንም ግን ያን ቪዲዮ 10,000 like ብለን አይደለም 10,000 1000 ራሱ like አልሞላም። ለምን እንደሆነ አላውቅም። ቪዲዮችን እያያችሁ like አታደርጉም። ስለዚህ ያንን ቪዲዮ 1000 like እስኪገባ እንጠብቃለን። ቀጣይ ቪዲዮ ላይ እንግዲህ 1000 like የሚሞላ ከሆነ አሸናፊውን እንሸልማለን። እንደተለመደው ሁላችሁም ይህንን ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
Agayba, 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 ayba siko, agayba, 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 ayba siko.
ወይ viral ወይ ከሀገር አውጣኝ አምላኬ፣ ወይ viral ወይ ከሀገር አውጣኝ አምላኬ፣ እንደዚህ አይነት ኑሮ በጣም ነው የመረረኝ። ወይ viral ወይ ከሀገር አውጣኝ አምላኬ፣ ወይ viral ወይ ከሀገር አውጣኝ አድርግልኝ፣ እንደዚህ አይነት ኑሮ በጣም ነው የመረረኝ። ደዋሪ አምላኬ ጌታዬ፣ እንደዚህ አይነት ኑሮ በጣም ነው የመረረኝ። Copy link brother, copy link።
እዚህ ቪዲዮ ላይ ምን አየው መሰላችሁ? ተባብረን viral እናስወጣለን፣ ግን ከሀገር በተአምር እንድትወጣ አንፈልግም። የመጀመሪያ comment ማለት ሀበሻ ምቀኛ፣ እኛ እያለን አንተ ወጥተህ ያልፍልም፣ ያው viral ኡን ውጣ ነው። በጨለማ ነው ሁሉም ሰው መዝሙር።
የሚያስደነግጠኝ የሚያስፈራኝ ማነው?
እሺ።
አምላኬ መመኪያዬ ነው እግዚአብሔር።
በሰላም ገብቷል።
ለባሽማ እንዲያው ለባሽማ ለባሽማ።
ይሄ ማለት ነው ብዙ ሰው ጨለማው ሲሆን ፈጣሪው ጋር connect ይሆናል። ከጨለማው ሲወጣ እንደዚህ ነው ማለት ይሄ በምሽት ብዙ ሰው ሲሄድ ይህን ነገር ያደርጋል። ግን ከዚህ ቪዲዮ ላይ ምን ተማርኩ መሰለህ? በጣም ብዙዎቻችን ስንደሰት life ኣችን በጣም አሪፍ ሲሆን ጥሩ የሚባል ኑሮ ስንኖር በጣም አሪፉ time ኣችን ላይ ሰው የተባለን አብዛኞቻችን ፈጣሪን አናስብም። ወደ ፈጣሪ የምናስበው የምንቀርበው መቼ ነው? ይሄ በህይወታችን ውስጥ ጫናዎች ሲበዙ፣ ችግሮች ሲገጥሙን፣ ብቻ የሆነ ነገር ማግኘት ስንፈልግ ምናምን ነው። አስተውላችሁ ከሆነ በጣም ስንጎዳ ምናምን ነው ፈጣሪያችን የምንፈልገው። ግን በደስታው ጊዜ አሪፉ time ላይ በቃ የራሳችንን ቢዝነስ ነው mind የምናደርገው እና የምር ይሄንን ያስታወሰኝ ይሄ ቪዲዮ።
ቆሞ ከሞተ ካልተገፋ በስተቀር የማይወድቅ እንስሳ ምንድን ነው?
አ?
አለ እንዴ ነው አባባል። ቆሞ ከሞተ ለምሳሌ እንደዚህ ደገፍ ብሎ ቆሞ ይሞታል አይደል? ካልተገፋ በስተቀር የማይወድቅ
Maybe አራት እግር ያለው እንስሳ።
ምንድን ነው ስሙ?
ይህ እንስሳ ማን ነው? ስሙ ምንድን ነው? እስኪ comment አድርጉ ሁላችሁ።
ጳጉሜ ወር 6 የምትሆነው ቀኗ መቼ ነው?
እሺ፣ 6 ላይ ነው። ተው እንጂ አንተ።
ጳጉሜ 6 ትሆናለች። መቼ ነው ይሄ እንደዚህ የሚገጥመው?
ጳጉሜ እንግዲህ 6 መቼ ትሆናለች የሚለውን የማያውቅ ኢትዮጵያ ያለ ብዬ አላስብም። ምክንያቱም ጳጉሜ እኛ የተለየች ወር ነች አይደል? አሁንም ጳጉሜ ወር ላይ ነው የምንገኘው። ከሌላው ዓለም ለየት የሚያደርገን ጳጉሜ ነው። So ጳጉሜ መቼ ነው 6 የምትሆነው ከተባላችሁ በ4 ዓመት አንዴ ነው። ብዙዎቻችሁ ታውቃላችሁ። በ4 ዓመት አንዴ ጳጉሜ 6 ትሆናለች። ታናሽ እህት ሞጥሟጣ ስትሆን
አይነ ስምሽን
አንተ የምፈራ መሰለህ እንዴ?
እማ እማ ምንድን ነው?
እማ ብሩ ለእኔ ነው እሺ የምትሰጪኝ። የ modeling photoshoot አለብኝ። ከዛ ደግሞ ሜካፕ ተሰርተሽ ነው ብለውኛል።
ሜካፕ ደፋር። ይኸውልሽ አንቺ foundation ብጉርሽን እንጂ ጉራሽን ስለማያጠፋው ይሄ ፊትሽ መቼም አያልፍለትም። እኔ ያው ለምን እንደምፈልገው ብሩን ታውቂያለሽ አንቺ።
እና አልጎሪዝምን አልጎርስም ብለህ የምታነብ መሀይም አንተ ነው ተምረህ የሚያልፍልህ አይባልም።
አንቺ እንግሊዝኛ ከኔ ተሽለሽ ነው alarm የሚለውን alarm ብለሽ አንብበሽ ቤተሰቡን ያሰደብሽው አንቺ አይደለሽም?
ውሸታም አይባልም።
ብየው ብየው በቃ አሉን ብሎኛል። እስቲ ተምሬ ልሞክረው በእናትሽማ እና ህይወትሽንም ልቀይረው እኔም ልሻሻል።
አንተ ነህ በቲክቶክ የሚያልፍልህ። ቲክቶክ እኮ ያለማቋረጥ ቪዲዮ ማምረት ይጠይቃል። አንተ ደግሞ እንደምናውቀው ያለማቋረጥ የምታመርተው ሰበብ ብቻ ነው። እማ ግድ የለሽም ሜካፕን ተሰርቼ እድሌን ልሞክር። አንድ ስራ እኮ ነው ህይወታችን ቀለም ቀይረው።
አሁን ይሄ ፊት በ6,000 ብር ሜካፕ ተሰርቶ ፎቶ ሊነሳ ነው ሞቶ ሊነሳ ነው? እማ ይኸውልሽ እቺ ልጅ ሜካፕ ተሰርታ በማግስቱ የምትቀይረው የአንሶላችንን ቀለም ብቻ ነው። እሱን ለማሳጠብ 600 ብር ይፈጅብሻል። ባለፈው ሰው ቤት ሲፎራ ተቀብታ መጣ፣ ሰው ሲፈራት ዋለ። አሁን ደግሞ ዱቄቷን ከኔ ትምህርት ጋር ታወዳድራለች።
እና አንተ ነህ ታምረህ ሰው የምትሆነው። እንደውም ልንገርህ፣ ከአንተ ቪዲዮ ይልቅ የሽንት ቤታችን በረሮ ቶሎ ቶሎ ይታያል።
ወታደር አመጡ ወታደር ለምኔ፣ ሸበላ መጡልኝ ሸበላ ለምኔ፣ ሚኒስቴርም አሉኝ ሚኒስቴር ለምኔ፣ መላጣውን አምጡልኝ ይሻለኛል እኔ፣ መላጣውን አምጡልኝ ልዳን ከህመሜ፣ ና ና ና ና መላጥዬ።
ናና መላጣዋ።
ናና መላጥነት። ናና መላጣዬ።
ሰብ ጊዜው የመላጣ ነው። ምንም ማድረግ አንችልም። የመላጣ ነው ጊዜ።
ብታይ የኔ ፍቅር፣ የማሂ ባል እኮ የ diamond ቀለበት አረገላት።
Diamond? ይሄ ኢሉሚናቲ የሆነ ሰውዬ diamond አረገላት። ይሄ ጨካኝ፣ ይሄ አውሬ። እሱ አባል ነው፣ ጠረጥር ነበር። እሱ አባሪ ነው። እቺን ህፃን ልጅ፣ ኧረ በስመ አብ፣ ቅርጹን ታውቂዋለሽ? የ diamond ኡን ቅርጽ ፒራሚድ እኮ ነው። ይሄ እኮ አባል ሊያረጋት በዚህ ዘመኑ ከፍቷል፣ ዘመኑ ከፍቷል።
ላለመግዛት ነው።
እሱን ተውና ማለት ነው የቤዛ ባል ራሱ መኪና ገዛላት።
መኪና ገዛላት።
እሱንም ኢሉሚናቲ ነው እንዳትል።
ህፃን ልጅ ሊያስፈጃት በዚህ የትራፊክ አደጋው ከቀን ወደ ቀን በጨመረበት ሀገር መኪና ገዛላት፣ ሊያስፈጃት እኮ ነው። ምን አለ ለእናቷ ብትኖር፣ ምን አለ እንጂ ምስኪን ልጅ ለእናቷ ብትኖር።
የኔ ፍቅር፣ የሊዲያ ባል ራሱ ቤት ገዛላት።
ጨረቃ ቤት ገዛላት።
ጨረቃ አይደለም የገዛላት፣ ቤት ነው የገዛላት።
Normal ቤት።
ገባኝ እኮ፣ የተሰረቀ ቤት፣ መንግስት የማያውቀው ሀገር የማያውቀው ሊያስፈጃት እኮ፣ ሊያሳስራት ሊያሳስራት ሊያሳስራት። አንቺ በጣም ባለጌ ነው፣ በጣም ባለጌ ነው። አንድ መልእክት አለኝ።
አይዞ ወንድሜ፣ ሁሌ ድሃ ሆነህ አትኖርም። አንድ ቀን ሞተህ ታርፋለህ። ተስፋ አትቁረጥ፣ ዝም ብለህ ተጓዝ።
አይ አይ፣ ድህነቱ ሳያንስ ደግሞ ማነቃቂያው ትሞታለህ ነው። ድሃ እንደሆንክ አትቀርም፣ ያልፍልሃል። ግን ስትሞት ተው ተው። ሰው ቁስል ለእንጨት የምትሰዱ ሰዎች ተው። እንዲህ አይ መሰረት መብራቴ እ የሚገርም ነው። ድሮ ማለት ነው እኛ ቤት የቦርጫሙ ቲቪ ማለት ነው ፊሊፕስ የሚባል ቲቪ ነበረን እና መሰረት መብራቴ በቃ ፊሊፕስ ብያታለሁ። ሁልጊዜ ያው ነች፣ ምንም አትቀየር ሴት ማለት ነው። እና ይህንን ቪዲዮ እሷ post አድርጋ ማለት ነው በጣም በጣም የሚያስቁ comment ኦች ተሰጥተው ነበር። ከዛ ማለት የተወሰኑትን ላንብብላችሁ። እኔ አንደኛ ክፍል እያለሁ እንደዚህ ነበረች። እኔ እኮ አያቷ ሆኛለሁ አሁን። እሱ ያው ነች፣ እኔ አያት ሆኛለሁ ነው። የኢትዮጵያዋ CR7 ክርስቲያኖ ሮናልዶ ተብላለች። የኢትዮጵያዋ የሰው ሶኒ። እኔ ያው የሰው ፊሊፕስ ብያታለሁ። ይሄ ደግሞ የሰው ሶኒ። ጥሩ ልብ ሲኖር እግዚአብሔር እንደ ሕፃን ያኖረሃል ይላል። የሚገርም፣ ይሄ የሚገርም comment ነው።
እኔ የምለው ማለት ነው ጥርስ ብር አይልክም እንጂ እኮ ውጪ ነው።
እግዚኦ እግዚኦ!
ሳሚን ይገባል።
ኧረ ሰው comment ያደረገ፣ ኧረ ሰው roast ያደርጋል። ብር አይልክም እንጂ ጥርስ ውጭ ሀገር ነው።
ኧረ እኔ የምልህ ናሆምን አይተኸው ታውቃለህ እንዴ?
መናጢ ጀለስ ፍቅረኛ ሲይዝ።
ናሆም እኮ ጠፋ። የሆነች ካፈቀረ በቃ ጠዋት 11 ሰዓት ተነስቶ ማታ ነው የሚመጣው አሉ። እንዴ ምን ነው? በቃ ማዘርዮ ምን ሆኖ ነው ልጅ ጀርቤን አመመኝ ይላል፣ እግሬን አመመኝ ይላል፣ እንጨት ነው የሚፈልጠው ወይ ምንድን ነው ብላ በቃ ተጨንቃለች።
ኧረ ናሆሜ ምን ሆኖ ነው
እሱ ምንድን ነው? ይኸው መጣ። አልሆነልህ አለኝ እኔ አልሆነልህ አለኝ።
መጣ።
አይዟችሁ ደርሳችኋል፣ አደርሳችኋል። ትንሽ ነው የቀራችሁ። ይኸው አጋምሳችኋል እኮ አጋምሳችኋል። ግን ችፕሱና ቆሌት አለ። የምን ችፕስ? በባዶ ነው እንዴ? አንተ አምባሻ አስመሰልካት እኮ አገረጣት። በባዶ። ኧረ ነው ኧረ ተው። ደግሞ የኋላው ማደግ ሲገባት እግሯ እኮ ጠበደለ እኮ ያስታውቃል። እንደዛ እ
Walk ነው walk
እያራመዳት።
ፍቅር እኮ ፍቅር ሲጨመርበት እኮ 11 ሰዓት ማዘር ወጣለች።
ለፍቅር በባዶ ወጣን እኮ ነው።
አዎ በጊዜ ግቡ ደግሞ።
አሁንማ ደረስን እኮ፣ 20 ኪሎ ሜትር ነው የቀረን። ቆየ እኮ ደርሰን። በቃ እና በቃ እንሂድ።
አይዟችሁ ደብዳቤ ይዛ ስትገባ ኧረ ያዛት እሽግ መግዛት ሲገባኝ ኧረ ሂዱ በእውነት በእውነት።
እሺ በአምሌ እግዚአብሔር ያክብርልኝ።
ቻው። ጀበ እንዳይበላችሁ ደግሞ በጊዜ ግቡ። አፍቅሮ መሰቃየት።
ዛሬ ደግሞ ምንም አየር የለም እንዴ? ስማ ከቤት ባልወጣ ይሻለኛል እኮ፣ አንድ ብር የለ፣ ጫማ የሚያስጠርግ ሰው የለ። በእናትህ ደከመን እኮ ምን እንደምንሰራ።
እስኪ ለቅለቅ አድርጋ።
ቤተሰብ ቤተሰብ፣ እሺ በደንብ ነው የምሰራልሽ brother። ይሄ ጫማ ስማ አዙሬ ልሞክረው እንጂ ጥቁረቱ ውሃ የሚዳረስ አይመስልም። እስኪ ልሞክረው።
ምንድነው ወንድሜ? ካልሲ እየቀመስክ ነው እንደምገዛው?
አውራጣት
ነው እንደ እግሬ ምንድነው አውራጣት ውጭ የሚጠብቁ? ምን ልታረግ ወንድሜ? ልታወጣ? አሃ፣ ከአንተም ብሶ ስንት አይነት ሰባት አይነት ካልሲ ነው እንደምታረገው? አሃ፣ እላፊ ቸግር ምንድን ነው? ምን አልሽኝ? ምኑን ነው ለቅለቅ ማድረጉ? ይሄን አንዴ እጄ አሰፍቼ መጥቼ ባጥብልህ አይሻልም? ለቅለቅ አድርጎ ትላለህ እንዴ?
ስራ
ምን የፈለገ ስራ ቦን ግማትን ካልሲ ልጠብ ካልሲ ምን ነው ወንድሜ፣ እኔ አላሳዝንም? ካልሲ ጠብ ትለኛለህ? ባለጌ ወንድ ቦጅቦጆ። አሁን ተነስተህ ሂድልኝ ወንድ። ካልሲ አንተ እኔ ኧረ ሂድልኝ በእናትህ፣ ሂድልኝ በእናትህ።
ለስራ ብዬ ቁጭ ባልኩኝ።
ወይኔ እኔ ምነው ቸገረኝ እንጂ ቸገረኝ እንጂ ምነው ይሄን አይል ካልሲ አጥቤ ልብላ።
መቃብር ቆፋሪ ሆነ አየር ሲመታ።
ኧረ ቢማማ።
ኧረ ቢረዳዳ ሁሉም በአንድነት።
ያም ያም ቢተባበር ማን ቆሞ ይሄድ ነበር። ይዘጉ ነበር ለኛ ብለው ለኛ ብለው።
በዛብን ለምን
እንዲህ ስራ ይመጣ፣ እንዲህ ስራ ይመጣ። አንቺ ታይ ሰፈር ያለው መቃብር ግቢ እኮ እየተሸቀለ ነው። ሬሳ በዝግ ነው።
ሰምቻለሁ።
እኛ ጋር የሆነ ግድጋድማ አለ። ከፉብን። ሰው እርስ በርስ መበላለት ጀመረ። ሬሳ በላ ጀመረ። ምን ነው ኧረ እንደ ዛሬ ስራ ይመታ።
ቢያስቀብሩን?
ታስታውሻለሽ? ጭስ ያራዳል ያን 01 ቀበር ነው
ከእግር እስከ ራሱ።
ኧረ ላይ ሰፈር ቀበር ነው እኛ ደስ የሚለን ከአፈር ሲመለሱ።
ከእግር እስከ ራሱ።
ሰው ሲሞት ነው አየር የላቸው።
ይመችሽ። አንቺ ግን ያራዳ
ምስጥ ሲበላውት ደስ ይለናል። መሬት ግብት ሲሉ ደስ ይለናል። እንጀራችን ነው። ስማ
የተመታች።
ይሄኛው ዜጋ ነው አሉ።
ሂድ እባክህ። ባለፈውም ኬንያዊ ነው ዜጋ ነው።
ተው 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 ተው። ስማ፣ አፍሪካዊ ያለመሆኑን እርግጠኛ ነኝ። በዚህ ሰዓት ኡዝቤኪስታናዊ ቢሆን ያዋጣ ነው። ስለ መቃብራችን ምቾት ሬሳ ተነስቶ መስክሮልናል ብዬ ስክት ነው ያደረኳቸው።
ይመችሽ።
ሟችን ጠይቁት።
እና ዛሬ ዘጋና።
እንዴ
ሰላም ናችሁ? እንዴት ናችሁ?
ምንድን ነው አስክሬኑ መጣ እንዳትል።
ገና ነው ገና ነው።
የምን አስክሬን?
እሺ ምንድን ነው?
ሰውየው ህንዳዊ ነው ብለዋል።
እና ምን ይሁን ታዲያ ህንዳዊ ከሆነ ታዲያ?
ኦም ይቆጣል። ኦም
ኦም አምላካቸው አምላክ እና ኦም ተቆጣ ምን?
ኦም ይቆጣልና አፈር አይነካውም ብለው ነው ሬሳውን ያቃጠሉት።
ማለት
አቃጠሉት?
አቃጠሉት።
እና አመዱን አንቀብሩ
እንዴ ምንድን ነው አይቀበርም ነው?
አይሆንም። በቃ መለስ መለስ አድርጉት።
አፈሩን
አዎ መለስ አድርጉት። በቃ አይሆንም።
ያዝ ያዝ።
አከፋውን ምንድን ነው?
መልስብን።
ምንድን ነው? ኧረ እንደሱ ማለት አይደለም።
መልስብኝ። መልስብኝ።
እና ቶሎ ተሻገር እንጂ። ዞር በይልኝ፣ መንገዱን ልቀቂው።
ጥጋበኛ እግረኛ እንዴ መንገዱን ዘግተህ።
አምላክ ዞር በይ፣ ዞር በይልኝ፣ ዞር በይ በህግ አምላክ።
ጭራሽ።
ቆይ የእኔ እናት ቆይ፣ chapstick ሽ ተበላሽቶብሻል። ምን ትመስላለች? የት አባቷ።
ጥጋበኛ እግረኛ እንደዚህ ነው።
ሰላም ናችሁ?
ሰላም ነው።
ለሰፈሩ አዲስ ነኝና ሱቅ ምኑ ጋር ነው ያለው?
በዚህ ጋር ጥፍ ያለ።
በዚህ ጋር?
አዎ። አንቺ ምን ጅዝብ ያለ ሰው ነው። በጣም ሰፈራችን የገባው ያለ ሰው።
እንቅልፍ የሆነ ሰው። ኧረ ጀለስ ደብሯታል መሰለኝ ራሷን ታጠፋ ነው።
ኧረ አንቺ የጀዝባ በረኪናው አልሰራ ብሎት ነው ገመድ ገዝቶ የመጣው።
ምን አውቄለት እንዴ? ኧረ ይሄ ልጅ case ኡ ከባድ ነው መሰለኝ።
ይሄ በጣም ከባድ ነው። ወንድሜ ምን ሆኑ? ኧረ እኔ ራሴን አላጠፋም። ታዲያ ይሄ ሁሉ ነገር ምንድን ነው? ይሄ ልብስ ማጥበበት ነው። ይሄ ደግሞ ማስራበት፣ ይሄ ደግሞ በረኪናውን የምከፍትበት።
ምንድን ነው የምትሉት? ተው እንጂ።
ለምንድን ነው ግን ክፉ ክፉን የምታስቡት?
እውነት ነው፣ እውነት ነው። ደግ ደጉን አስብ። ተው ክፉ ክፉ ማሰብ ይቅር።
ወድጄሽ አይደለም አንቺን ያገባሁሽ፣ ጨቅጭቃዊ ነው ነዝናዛ እናትሽ።
የባለትዳር diss track ነው።
በጣም አፍራለሁ ብዬ ስጠራ ባሌ እስኪ ታጠበው የእግርህን ሙጀሌ።
ተሳስቼ ነው አንቺን ያገባሁሽ፣ ፍቅር የያዘኝ ከታላቅ እህትሽ።
ታናሽ እህትሽንም ግን እኔ በጣም ነበር
ግቢለት።
በከባዱ።
በከባዱ።
ልጅ ነው ያልኩ ተፎገረህ፣ እኔ ወለድኩት ከጓደኛህ።
እችላለሁ።
እዛ ሄደህ የከሃዲ ጓደኛ ያምፈ።
አንተ እንደሞተ ሰው ነው አንቺ ደግሞ እሱ ላይ ተደፍተሽ አልቅሽ።
ጀማሪ የፊልም ተዋናይ።
በደንብ በደንብ ነው ማልቀስ ያለብሽ። ገብቶሻል አይደለ? ድብና አድርገሽ ነው ማልቀስ ያለብሽ። አንተ ደግሞ ሙት፣ ተኛ በቃ እዛው ማለት ነው።
እሺ።
Camera ready, scene 1, take 2, action።
ወይኔ ወይኔ ወይኔ! አንተ እባክህ በዚህ ሰዓት ይነሳል?
እንዴ!
ቆሞ ነው።
በዚህ ሰዓት ይነሳል ብላ በጥፊ ያላስተኛቸው። እንዴ እንዴ!
ዶክተር ውጤት እንዴት ሆነ?
የዘንድሮ ታማሚ።
ውጤቱ ደርሷል። እንግዲህ ጥሩ ዜናና መጥፎ ዜና አለ። ጥሩ ዜናው በ24 ሰዓት ውስጥ ነው የምትሞተው።
በ24 ሰዓት ውስጥ ሞትኩ። መጥፎ ዜናውሳ ምን ሊሆን ነው? ከዚህ በላይ የሚከብድና ምን አለ?
እሱ ጥሩ ዜናው ነው። መጥፎ ዜና አለ ከዚህ የባሰ መጥፎ ዜናው ደግሞ ይህንን መረጃ ያገኙት ከ23 ሰዓት በፊት ነው።
አንድ ሰዓት በኋላ እሞታለሁ።
አዎ።
ሰው ቀልድ ጨርሶ በራሱ ሞት ጀምሯል።
ያለማወቅ ነው እንጂ ሲጀመር እንዲህ
ጫማ አለ ባሪፍ ባሪፍ።
አያ ኤክስ ጫማ መሸጥ ጀመረ።
ጫማ ሻጭ ሆናለች።
የለም እኮ ስሙን የለም። አዲሷ ሚስት ኮራ ብለሽ
አዲሷ ሚስቴ ጫማ ልገዛላት ከየትኛው ለቅሶ ቤት የሆነ ነው የሰበሰበው?
ላያችሁ በጣም ደህና ገዢ ትመስላላችሁ።
በእናትሽ አንቺ እንዴ
ችጋራሞች።
አልሸጥም ለእናንተ።
አምጪ ጀምር።
አንተ ደግሞ ዘላለምህን አሽቃባጭ እንደሆንክ ሂዱ ከዚህ ጋር።
እንጂ በእናትሽ አሽቃባጭ ትኛለሽ እንዴ? ከአንቺ ባሳለን ደግሞ ችጋራ ሰብሸ ደግሞ የ human hair አተሽ በማዳበሪያ።
በማዳበሪያ ነው
ቴዲ ጓደኛችሁ ምሳሌ ሆናችሁ ጫማ ቀይሩ፣ መኪና ቀይሩ። እንዲያውም ቴዲ ደወለ። ወይዬ ቴዲዬ፣ ኧረ በእናትህ ቶሎ መኪናውን ይዘህና ሁለት ውሾች ሊበሉኝ ነው።
መኪና ስለሌለ ነው አይደል? ውሻ የተባለ።
ኧረ ማዘሯ በጊዜ ልተኛ፣ ጠዋት ነው እነሳ።
ጎሽ የኔ ልጅ ስራ አገኘህልኝ?
ለቁርስ ነው ማዘሯ።
እና ደስ ብሏት ልጄ ስራ አገኘ። እሱ ለቁርስ ነው በጊዜ የምነሳው፣ በጊዜ ልተኛ። እራቱን በልቷል፣ ለቁርስ ነው ደግሞ።
ስለተዋወቅን ደስ ብሎኛል። እኔ የምልሽ ተማሪ ነሽ ሰራተኛ ነሽ?
እንደዚህ አይነት የጅል ጥያቄ አልቀረም እንዴ? ደንገበት።
አይ ቁም ነገር ግን ተማሪ ነሽ ሰራተኛ?
ታስተምረኝ።
አንደኛው ሲጠይቅ ሌላ ነው፣ አንደኛው ሲጠይቅ ሌላ ነው።
እኔ እኮ ተመሳሳይ ጥያቄ ጠይቄያለሁ። ያን ለማንኛውም ግን ሰፈርሽ የት ነው?
ልትመጣ ነው?
አይ ቁም ነገር ግን ሰፈርሽ የት ነው?
አውሪኛ አውሪኝ ዝማ ጀርባ
አልተፈለክም አንተኛ ነጭ ለባሽ። ቃላት አጣኩ። መንተባተብ ምን ምን አትችል በጠበጠችው። በቃ ህጻናት እኮ አይሰሙም። በቃ የነካው ሁላ ካልነካው ነው። እሺ እንዴት ልንቀው? የላዩ ላይ እንዴት ልድረስ ነው? ዘፋኙ ማለት ነው ከኋላ ምን እየተከናወነ እንደሆነ ስለማያውቅ እኔ ከመሸሽ mic ዞሮ keyboard ቢጫወት ላይ ወረወረ እያልኩኝ፣ ህፃናት ግን በቃ አይሰሙም እኮ፣ የፈለጉትን ነገር ያደርጋሉ። በቃ
ስንቀመጥ ምነግራችሁ ነገር አለ።
ቁጭ ይኸው ንገርኛውም አበሻ ለወሬ እንዲህ ነው።
ኢትዮጵያ ሀገር
ጀለስ ከአሜሪካ አንድ ወር ቆይቶ ሲመለስ
ወንድሜ ሌባ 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 ሌባ! ኧረ ቡቹ ነኝ። የምን ቡቹ? አብሮ አደግ እኮ ነኝ። ቡቹ ነህ እንዴ? ቡቹ ደህና ነህ? አለሁ። ከዚህ ቤት ነው የወጣኸው አይደለ? ከዚህኛው ቤት። ከዚህ ቤት ወጣ። ቡቹ ስም አይገርምም፣ አይገርምም፣ አይገርምም። አዎ ቡቹ፣ እኔ የምለው የኩበቱ ሽታ ነው የማገኘው።
ኩበት ሽታ ጠዋት የሆነች ለማርታ የሆነ ዲያስፖራ መጥቶ እየሸተተ ነበር።
እየሸተተ ነበር? አዎ። ማይክ ነው ቀደመኝ ተበላው ማለት ነው። ቀደመኝ። እኔ የምለው እንዴ my God
ቅርጽ የሚያደርጉት
ወፍጮ ቤት ነው የሚሰራው።
ወፍጮ ቤት የሚሰራ ሰው
ተሸክሟል። ተሸክሞ እየሄደ ደክሞታል። አመዱ ምናምን ነው። ደስ ይላል፣ ደስ ይላል፣ ደስ ይላል። ምን ነው ፊታቸው አንድ አይነት ነው።
ነጭ ነው።
እሱ እየሰራ ነው። አንተ ምን ነው እንደዛ መደቡ?
እኔ እኮ በእናትህ የአሜሪካ ባጅ
አይ my God።
Hi babe፣ እራት በልተሃል?
አይ ዛሬ ምሳ ጨቅ ነኝ።
እንዴ ለምን? እንደውም እኔ ነኝ የምሰራልህ።
ወይኔ ጾሜን መዋሌ ነው።
ሽንኩርት የት ነው babe?
አለ።
Thank you.
ወይ ጉድ! ኢትዮጵያ ውስጥ ሰው ከወር እስከ ወር እንደ ልቡ መብላት የሚችለው እኮ ደቼ ብቻ ነው እንጂ ሰው ደሞዙ 3 ቀን ሲቀረው ከየት አምጥቶ ነው ራት የሚበላው? አረ ማሪ ጎዳሽው። ቪታሚኑ ቆዳው ላይ እኮ ነው ያለው ማሪ።
አታዩም? ይሄ ለራሱ ተበላሽቷል።
አይ እህል ግፍ እንዳይሆንብን ብዬ እኮ ነው።
የምን ግፍ ነው የምታወራው?
አንዬ አንዬ፣ እኔ እኮ ሽንኩርት አልወድም፣ ሲበዛ አልወድም። አንዬ።
እንደዛ ብሎ የሸውዳት እንጂ የወር ቀለቡን በአንድ ቀን ልታናገው።
በዓል በመጣ ቁጥር የሚያስጠላኝ የበዓሉ ቀን ሳይሆን ከበዓሉ ቀን በፊት ያለው የዕቃ ግዢ ቀን ነው።
3 ኪሎ በርበሬ ብለህ ጻፍ።
ለመቃጠል አንድ ኪሎ አይበቃም?
ዝም ብለህ ጻፍ።
ይሄን ያልኳችሁ የበዓል ሰሞን የኔ ሀሳብ ምንም ተደማጭነት የለውም። ሁሌ እሷ ያለችው ነው መሆን ያለበት።
ሌላው ደግሞ ሁለት ዶሮ።
ዶሮ አልሰማሽም እንዴ? ዶሮ እኮ የጦር መሳሪያ ሆኗል።
ማለት?
ለመግዛት ሄደሽ ዋጋውን ስትሰሚ በንዴት ጦርነት ታስነሻለሽ።
የቀረው ይቅር እንጂ ዶሮማ አይቀርም።
የቀረው ይቅር እንጂ ምናምን እያለች
አበሻ በዶሮ አይደራደርም፣ በሬ ስጋ ይቀራል እንጂ።
ሶስተኛ የዓለም ጦርነት ነው የሚነሳው።
ስማ ደግሞ ከጎረቤቶቼ ማነስ አልፈልግም። ሙሉ ቅርጫ ብለህ ጻፍ።
ቅርጫ?
ጭራሽ።
ምነው ዲያልቦት አልኩሽ እንዴ? ምግብ አጠራቅሞ ድርቅ ሊመጣ ነው ተባለ።
አንተ ሟርተኛ፣ የሚያደርግ ያደርግ። ዝም ብለህ ጻፍ።
ለዚህ ነው የበዓል ዋዜማ ለእኔ መከራ ነው የምላችሁ።
በል እስካሁን ደምርልኝ። እንደ መቼ ደግሞ ይሄን ስልክ የገዛው? ለእኔ ለበዓል ወጪ ትቋጥራለህ፣ ለአንተ ሲሆን ግን ታወጣለህ።
የጓደኛ ሚስት ስተዋወቃት።
እንዴ የጠፋ ሰው ወዳጄ፣ እንዴት ነህ? በእናትህ እኔ አላምንም። በእናትህ ና ቁጭ በል። አንተ መጣው በቃ ይባል። እንደዚህ ካልሆነማ መች ትገኛለህ? እንዴት ነህልኝ? በእናትህ አለሁልህ። እኔማ አንተ በጣም ነው የወፈርከው። ትዳር ተስማምተዋል። ያው ምን ይደረጋል። በቃ እንዳልከው ልጅቷን የእውነት ሳታሳየን አገባሃት። ምን ላድርግ ብለህ ነው? የሰው አይን እኮ ነው። እሱማ ልክ ነህ። እስኪ አሁን ካለች ትተዋወቃ። አዎ እንደውም ላስተዋውቃችሁ። ህይወቴ ህይወቴ፣ ቆይ ይዣት ልምጣ። ነይ ተዋወቂው እባክሽ። ስማ አይናፋር ናት። እንግዲህ ውዷ ባለቤቴ ማለት እሷ ናት።
ጨለል።
እሱ ደግሞ የድሮ ጓደኛዬ ነው። በይ በጣም ነው የምወድሽ የእኔ እናት፣ የኔ ፍቅር። አንቺን ያገኘሁባት ቀን ግን ምንኛ የተባረከች ናት። የልጆቼ እናት።
እግዚኦ።
ስማ ሰላም ነዋ። ምን ነው ጩጫ አስቸገረህ እንዴ? ምንድን ነው? ልጃችን ነው። ቆይ ምን ሆነህ ነው? ምን ላድርግ ወንድሜ? የዘመኑ ሴቶች ታውቃቸዋለህ። ቤት ከሌለህ አገቡ። እሷ ትሻለኛለች ብዬ
አብረን እንደር በእግዚአብሔር፣ እኔ ውስዋስ ላይ ነኝ።
ሲያስጠላ።
አብረን እንደር።
ወይኔ አልፈልግም። አይገባህም እንዴ አንተ?
እንደር።
ግባለት።
እንኳንስ እሰይ እሰይ፣ ወደዚህ ነው የሮጠው። ይመቸው፣ ሄጄ ስመዋለሁ።
አንዳንዴ እዚህ ቲክቶክ ላይ የሚለቀቁ ቪዲዮዎች በጣም ከመቆሸሻቸው የተነሳ glove ራሱ አድርጋችሁ ብትጠቀሙ ቆሻሾ ይነካችኋል። ንቀት እንዳይመስልብኝ በጣም ይቅርታ፣ ግን አንድ ቪዲዮ ልጋብዛችሁ።
እሺ።
ዛሬ ደግሞ የምበላው ለገመተ ሰው ፖፖ giveaway እሰጣለሁ።
ኧረ ወይኔ። ኧረ ወይኔ።
ምንድን ነው ይሄንን መገመት አለባችሁ ምን እንደሆነ። እና ዛሬ ይሄንን ለምበላው ይውላችሁ።
እንዴ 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 እንዴ!
ከዚህ በኋላ ለምጠቀመው ቃል እኔ ኃላፊነቱን አልወስድም። እኔ እኮ የሚገርመኝ በፖፖ መብላቷ ሳያንስ ሰገራና ሽንት እንዲመስልላት በሶና ሻይ መጠቀሟን። ቆይ ይሄን ያክል የሰገራ ፍቅር ካለሽ ለምን ሰገራ መርማሪ አትሆኝም? እዛው በትኩስ ይደርስሽ ነበር። እኛ ኢትዮጵያውያኖች ነን፣ ለምግብ ትልቅ ክብር አለን። ገና የምግብ ጥያቄያችንም አልተመለሰልን። አንቺ ግን እንዲህ እንደቀለድሽብን የተመኘሽውን ይስጥሽ። ቁርስሽን ቅዘን ምሳሽን ተቅማጥ ያብላልን። አሜን።
አግማማው ፓገል።
መኪና ፋንታ አንቺ ምጠጭልን። እኔ አላልኩም።
እሺ ዛሬ ደግሞ ምን ሆነሽ ነው ያኮረፍሽኝ?
አዲሱን ጎረቤቶቻችንን አይታችሁ? ባሉ ሁልጊዜ ጧት ጧት ወደ ስራ ሲሄድ ከንፈሯን ይስማታል። ቆይ አንተ ለምንድን ነው እንደዛ የማታደርገው?
እንዴ ይሄ ነው እንዳስከፋሽ? የኔ ውዴ እኮ ምንም የሚያስከፋ ነገር አይደለም። በቃ ከዚህ በኋላ እኔም ጧት ጧት ወደ ስራ ስሄድ እየሄድኩ ከንፈሯን እስማታለሁ።
እሱን የፈለግሽው ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ ተብሎ።
ማን ነው? ክፈት እባክህ። ልጠጋልህ? ምን ትጠጋልኛለህ? ዕቁብ ተደራርቦብሃል፣ ክፈል እንጂ።
ሞቻለሁ። እቁብ መጀመሪያ በልተህ ከኋላ ክፈል ሲባል ይተናነቃል። ሞቻለሁ የለውም።
ተነስ ልጄ ተነስ፣ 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 ሰዓት ደርሷል። 4 ሰዓት ሆኗል።
ለበዓል ዶሮ ሳይገዛ ግን ጎረቤት ማወቅ የለባቸውም።
ሂጂ እዛ በሯ ስር በሯ ስር እዛች ጋር
ተገዝቷል ሊባል ነው።
ዝቅ ብለህ
ዶሮ የለም አልተገዛም። ስለዚህ በጊውን ዶሮ ዶሮ ተገዝቷል። የበዓል ዶሮ አንዳንድ ይደገም።
ገዝተናል። እኛም ገዝተናል። እኛም ገዝተናል። እንደውም ትልቁ እንደገዛ ነው።
አዎ። ይበቃል፣ እንዳታስጠጣ። አሁን እኮ በቃ በዓል ሲመጣ ጭንቀት እኮ ነው። ለዛውም የእነዚህ ቤት ዶሮ እንደውም ወፈር ያለው ገበድ ያለ የዶሮ ድምፅ ነው ያለው። ሰው በዓልን ለመሸወድ የማያደርገው ጥረት የለም። አለመብላቱ ሳያንስ ጭራሽ ሌላው ሰው ምን ይለኛል የሚለው ራሱ ሌላ ጥያቄ ሆኗል። እና ዶሮ ዋጋው በቃ የድሮ የበግ ፍየል ዋጋው ሆኗል። እና ከባድ ነው። ሁሉም ሰው afford ማድረግ ይከብደዋል። በዓልም አሁን ላይ እንደ ድሮ አይደለም። ሳንታ ይላል።
ያዝ ተነስቲ አንተ እሱ ጋር ተቀመጥ።
እንዴ ሳንታ እኮ ነው።
አንተ የውና
ሳንታ የሳንታ
ማውራት አይጠበቅባችሁም እኮ ስለ እኔ ታውቃለህ አታውቅም?
ኧረ አሁን ነው ያወቅኩሽ። አራዳ
ይቀጣ ይቀጣ። አዲስ ፈራሚ ነሽ ትቀጣ።
ዘፈኑማ ከኛ መውጣት የለበትም።
ኧረ ሳንታ ምን
ባይሆን ካልሲ ያጥባል። ከዘፈኑ
ይታጠባል።
በቂጥ ቁጭ ብለህ
ይገባ ምንድን ነው?
ይገባ ይገባ አለ።
የአይኔ አበባ አበባ
የአይን አበባ እስር ቤት ነው።
ሳንትዬ አበባ
የአይን አበባ
ሰነነው አበባ
የአይን አበባ
አለሜ አበባ
ዓለሜን ተነቅሷል።
አለሜ አበባ አበባ ይዛገኝታ አበባ አበባ።
የአይኔ አበባ የአይኔ አበባ የአይኔ አበባ
የት አባክ ነው ያደርከው? የት ነው ያደርከው?
ወንድሜ ጋር ነው ያደርኩት።
እኔ ወንድም ጋር አይደል እንዴ ያደርኩት? የት አለክ?
ሁለተኛ አልዋሽም። እኔ
ጭራሽ cheat ታደርግብኝ።
ያለችው ነገር ሲረዳው ሌላ ጦርነት። ወንድም ጋር ነው ያደርኩት እያለችው የእሱ cheat ማድረግ ነው። አንቺስ የዋ ሌባ ይላል።
እንደምታስቡት ሀብታም ሰው አይደለሁም። ልንገራችሁ አንዴ፣ ይኸውላችሁ ትናንትና እናትና አባቴ ገዳም ገዳም ሲሄዱ መኪናው ተገልብጦ ነው ሁለቱም የሞቱት።
ሞቱ። እናቴ
እናቴ ሞቱ። መንታ አርግዛ ማሳደግበት እንኳን የለኝም።
እኔ አልችልም፣ ይሄን መስማት አልችልም።
ጎዳና ነው የምኖረው።
እኔ
የታክሲ እንኳን አስቀርልኝ። እሺ
እናቴ ሞተች።
በእግር እሄዳለሁ። በቃ
ሲያሳዝን።
ያዘኑ የሚሰርቁ ሌቦች፣ እናንተ ጥሩ ሌቦች ናቸው። አሁን ላይ እንደዚህ አይነት ሌባ የለም። መጥቶ ይወጋል። ከዛ ነው ይኑር አይኑር check የሚያደርግ።
አንቺ ድሮም የዘንድሮ ልጆች ትልቅ ሰው አታከብሩ።
እያየሁ አይሄድም እንዴ?
ሄይ አትረቢ።
Father።
የኔ ፍቅር የት ነህ? ና እሺ ቶሎ በል።
ምን ልትሆኚ?
ቆይ ፍቅረኛ ፍቅረኛ
ምን ልትሆኚ?
Father ልታስመታዎት ነው።
ኧረ እባክሽ ምን
የኔ ፍቅር ለምን እያየህ
እሱ ነው አባዬ። ልጄ ምን ነው? እቺ ነች እያየች አትሄድም እንዴ?
ደገመ። አባቱ መጥቶ የት ይኖራል? አንቺ እንደሆነ አታኖሪው። ምንም ቢሆን ግን ሴት ልጅ ላይ የሚደርስ አካላዊ ጥቃት ምት አንደግፍም። ያው ለቀልድ ስለሆነ ነው፣ ተገቢ አይደለም።
እሺ ተማሪዎች፣ ዛሬ የምንማረው
አቃጣሪው ተማሪ።
Teacher ዬ ግን እንደ ሀሳብ መጀመሪያ attendance ብትይዝ ባይ ነኝ። ብዙ ከትምህርት ገበታቸው ያፈነገጡ አካላት አሉ።
አታሽቃብጥ አቤኔዘር፣ አታሽቃብጥ። በጣም ቆላ መያዙን ግን ይይዛለሁ።
አታሽቃብጥ።
እሺ አለማየሁ አለ?
አለማየሁ duster ላምጣ በሚል ተልካሻ ምክንያት እዛኛው class ከቤዛ ጋር ተቀምጦልሃል።
አቤት አቤኔዘር እያስተኮሰ።
ተቀምጦልሃል? ተቅማጥ ያስቀምጥህና ለእኔ ነው የተቀመጠልኝ? ምን ለማለት ፈልገህ ነው?
እንደዛ እኮ አይደለም teacher።
ዝም በል፣ ከአንተ ጋር በኋላ እናወራለን። እሺ ናትናኤል አለ?
ናቲ ደግሞ
አቤት teacher አለሁ።
Teacher ትናንት አልመጣም።
ምን እውነቱን ነው? ኧረ teacher አሞኝ ነበር።
ውሸት። ከቤቲ ጋር ብርጣሉ ጠላ ቤት አሸሸ ገዳሜ እያለ ነበር።
ጭራሽ ጠላ ቤት? ኧረ teacher ዬ እንደምታስበው አይደለም። እያስጨፈርኳ ማለቴ እያስጠናኋት ነበር እኮ።
የ80 ብሔር ብሔረሰቦች ጭፈራ እያስጨፈራት ነበር። ይታይ teacher በጠላ ይሄ ችጋራም ጠጅ እንኳን ቢያደርገው።
ነገ ወላጅ ይዘህ እንድትመጣ ነግሬሃለሁ። እሺ
ኧረ ያስተኩሳል።
አብዱና ከድጃ ትናንት መስጊድ ብለው እንደወጡ እስካሁን አልተመለሱም። ሶስቱን እንዳይመጡ በመፍራት ላይ እንገኛለን።
ወይ ጉድ! እሺ ዳግም አለ?
ዳግም የለም።
አቤት አለሁ። እሺ አብርሃም አለ?
አብርሃም ትምህርት በቃኝ ብሎ ውትድርና ገብቷል።
ወይ መድኃኔዓለም። እሺ ዮናስ አለ?
ዮናስ
ዮናስ ምን?
እሱን እንኳን አላየሁትም መሰለኝ።
እኔ የምልህ በማሽቃበጥ ግን ዲግሪ አለህ እንዴ?
ዲግሪ ማስተርስ
እናንተ ነው። ለማንኛውም አንተም ነገ ወላጅ ይዘህ እንድትመጣ፣ ትምህርቱን ትተኸው ማሽቃበጥ ላይ ነው ትኩረት እያደረክ ያለው።
እንዴ ኧረ teacher፣ እኔ ምን አጠፋው?
ዝም በል ብያለሁ። ደግሞ ስትነግረኝ ሁሉም ከሴት ጋር ነው የወጡት። እንዴት ነው አንተስ የለህም?
ኧረ teacher፣ እኔ እኮ እንደዛ አይነት
ከአማርኛ መምህራችን ጋር ነው ሲዞር የሚውለው teacher። ምን ከባለቤቴ ጋር?
ኧረ teacher፣ ውሸቱን ነው።
ወይኔ ቦጋለ፣ አንተ ወስፋታም ናውጣ።
ስንማር ማለት ነው ይሄ elementary ላይ ምናምን እንደዚህ አይነት ተማሪ ነበር አይደል? አሽቃባጭ፣ ሁልጊዜም ለአስተማሪ በቃ ሪፖርት የሚያደርግ እያንዳንዷን ነገር ማለት ነው። ደግሞ እንደዚህ አይነት ተማሪ ድሮ ይወደዳል። አስተማሪዎች በጣም ነው በቃ የሚወዱት፣ ምሳሌውን ላይ ያደርጉታል። እንደ እንትን አትሆኑ ምናምን ይባላል።
ሰላም ነው አለቃ። አንተ ምን ትሰራለህ እዚህ? ትላንት አይነ እንዳለው ብዬ አላባረርኩም? አለቃ ትላንት እንደዛ ስላልከኛ እንዴ ዛሬ መነጽር አድርጌ አይኔ እንዳትየው እኮ ከቻል
ይኸው አይኔ እንዳታይ ያልከኝ መነጽር አድርጌ መጣሁ። ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት ሁላችሁም comment አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on አድርጉ። በቀጣይ ባሪፍ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።